ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንደ ሁልጊዜውም ቪዲዮን ስጀምር ፍትህ ለወገኖቻችን በሳውዲ አረቢያ ለሚሰቃዩ ለሚሞቱ ወገኖቻችን እያልኩኝ የዛሬውን ቪዲዮ እንጀምራለሁ ማለት ነው። ቪዲዮን እስከምጨርስ ድረስ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ከኔ ጋር አብራችሁኝ ቆዩ ላለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው ምንድን ነው ምንድን ነው ምንድን ነው? ሁለት ምርጥ ጥንዶች እነሱ ነው ይዤላችሁ የመጣሁትኝ። እነሱም ናሂና ውብዬ ናቸው ማለት ነው። እኔ ግን በጣም አዝኛለሁ። እውነቴን ነው የምላችሁ፣ እኔ በጣም አዝኛለሁ። እኔ ግን የት ነህ አዳሜ? አንተን አዳሜን መቼ ነው አግኝቼ የተጠነጋገረ የተጠነባበረ ግጥም የምገጥምልህ? በቃ ይሄ ነገር ጥያቄ እየሆነብኝ ነው ያለው። እኔ እንዲህ እኔ እኮ ተንገበገብኩላችሁ፣ ምን ልሁንላችሁ? አዳሜ ደግሞ ይሄን ስታይ ስለሌለሽ ነው እያልሽ መጥተሽ comment ላይ እንዳትበጣበቂብኝ እሺ። እኔ የምፈልገው የሚያጽናናኝ ጎበዝ፣ እኔ ያለሁልሽ ብረት መዝጊያ ወይም ደግሞ እኔ የኔ ወንድም አለልሽ ብረት መዝጊያ እንድትይኝ ነው የምፈልገው እንጂ ዝም ብላችሁ እየመጣችሁ አታግቢና እያላችሁ እንድትበጠረቁብኝ አይደለም። ተግባባን? ስለዚህ አሁን ወደ ቪዲዮ እንሄድና ቪዲዮውን ትንሽ ሰምተን ምን ተገጠመ ወይስ ምን ተባባሉ የሚለውን ነገር ሰማ አድርገን ለመመለስ እንሞክራለን ማለት ነው። አብራችን ቆዩ እስከ ቪዲዮ መጨረሻ። እሺ።
ወይም ደግሞ እዚህ አግብታችሁ ስደት ላይ ሄዳችሁ ደግሞ ሁለቱም ያው ነው። በስደትም ፍቅር መጀመር ፍቅርም ጀምሮ ወደ ስደት መሄድ ስሜቱ አንድ ነው እና እንደዚህ አይነት ስሜት ውስጥ ያላችሁ ሰዎች እኛ ከምንናገረው፣ ከምንነግራችሁ፣ ከገጠመን ነገር ስናጫወታችሁ እናንተም ትምህርት ትወስዳላችሁ ብለን ስላሰብን ወደ እናንተ ይዘንላችሁ መጥተናል።
ይህ ለመጀመሪያ ጊዜ ነው ለእኔ የጻፈችውን ለእናንተ ልታነብ ነው። እኔም እንደዚሁ ለእሷ የጻፍኩላት አለ፣ እኔም አነባለሁ። ተከታተሉ። ቅድሚያ ለሴቶች በሚለው ladies first ብለን እድሉ ሰጥተናል።
እሺ።
የግጥሙ ርዕስ?
ነው። የግጥሙ ርዕስ የደስታ ምንጬ ነህ።
የደስታ ምንጬ ነህ
ይላል ርዕሱ። የደስታ ምንጬ ነህ፣ ንጹህ ፈገግታዬ፣ ጭንቀቴን ማስረሻ፣ ሰላም ማደሪያዬ፣ እንደ አዲስ ሰራኸኝ ልዩ በሆነ ፍቅር፣ እንዳልችል አድርገህ ካንተ ርቆ መኖር፣ መላው አካላቴ አንተን ብቻ ለምዶ ሳላገኝህ ብቀር ሙሉ ይሆናል ባዶ። በቃ ሁሉን ትተህ ይህንን ብቻ እወቅ፣ ያለ አንተ አልኖርም ከጎኔ ብትርቅ፣ እንዳልሞት በፍቅርህ ሁንልኝ ከጎኔ፣ እስትንፋሴ ያለው አንተ ጋር ነው የኔ።
Wow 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 wow! ግጥም የትም የለ። ወደፊት ካንቺ የግጥም መድብል መጽሐፍ እንጠብቃለን ውብዬ። ያለበለዛ ተጋደልናት ተጋደልናት ተጋደልናት። በጣም ወድጀዋለሁ። በቃ እኔም ከ copyright ነፃ ነው ብለሽኛልና ውብዬ ምን ማድረግ ይመስልሻል? የመጀመሪያ ፍቅሬ፣ የመጀመሪያ ብቻ ፍቅሬን አዳሜን ሳገኘው በቃ ይሄንን ግጥም ከውብዬ የተላከልህ ብዬ ግጥም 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 አደርግለታለሁ። አንቺም ከ copyright ነፃ እንድታደርጊልኝ አደራ ቃል በሰማይ በምድር ብዬሻለሁ። የኔ ውድ ማለት ነው። በጣም ነው የወደድኩት። በነገራችን ላይ ግጥሙ wow ነው፣ wow ነው፣ wow ነው፣ አንደኛ ነው። ስለዚህ በግጥምሽ ላይ ጠንከር ያዝ ጠበቅ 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 አድርጊው ብያለሁ ውዴ። ምክንያቱም የግጥም ሙያ የ art ሙያ እንዲህ በቀላሉ አይገኝም እና ብያለሁ ማለት ነው። አሁንም ፍቅራችሁን ያብዛላችሁ። እንግዲህ ለመጀመሪያ ጊዜ ነው ውብዬ ይሄንን አፍቅራው በሰው ሀገር በነበረችበት ሰዓት ገጥማለት የነበረውን አሁን ደግሞ በአካል ተገናኝተው ቁጭ ብለው ሲያወሩ ሲጫወቱ በነበረበት ሰዓት የገጠመችለት ግጥም ነው ማለት ነው። እስኪ ደግሞ ወደ አወላገደው ወደ አንጋደደው ወደ ናሂ ወልጋዳው ግጥም እንገባለን። አዳምጡ እሺ። እንግዲህ ይፈለግና ግጥሙ
ጋር ነው የኔ።
ይገርም ደግሞ የገጠምኩት አንድ ውልግድግድ ግጥም አለ።
የተወለጋገደ ቢሆንም ፍቅሬን ይገልጽልኛል። ያ ስሜቴን ነበረ።
የተወለጋገደ?
ብዙ መጻፍ ባልችልም ጫር ጫር ያረኳት ቤት ማይመታው የሚመታው እንደ ባልቄ እንዲመታ ያረኩበት ግጥም ነው።
በወጣን እኛ የምንሰማው የተወለጋገደ።
የግጥምን ኢንዱስትሪ የሰበርኩበት የረገጥኩበት ግጥም ነው። ሁላችሁ ተከታተሉ። እንዲህ አድርጌ ነው እኔ ደግሞ የላኩላት ፎቶዋንና ግጥሙ።
የጻፍክበት ምክንያት መጀመሪያ ብትናገር።
ምክንያቱም አንድ ቀን መች ነው የምመጪው ግን ብዬ ጠይኳት። በጣም ምርር ብሎኝ እና አንድ ቀን አለች። ከዛ ርዕሱን አንድ ቀን አልኩት። በጣም በቃ ውስጤ እንትን ብሎ ነው የጻፍኩት። ለማንኛውም የግጥም ችሎታዬን እያደነቃችሁ ተከታተሉ። ለማጋነን ፈልጌ አይደለም። እሺ ይነበብ። አንድ ቀን ይላል ርዕሱ። እሺ፣ አንድ ቀን። መቼ ናት ያቺ ቀን ፍቅሬን የማያት ብዬ ጠየቅኳት የልቤን ንግስት። እሷም አለችኝ አንድ ቀን ፍቅሬ ብላ መለሰች አይኖቼን እያየች። እኔም አልኳት ከልቤ ማፈቅርሽ ውስጤ የደበኩሽ ለዘላለም በልቤ ያኖርኩሽ አንድ ቀን እስካገኝሽ እኖራለሁ በናፍቆትሽ ግራ ጎኔ የዘላለሜ ነሽ።
ለእሷ ጨብጭቤ ለአንተ አለማጨብጨብ ግፍ ይሆንብኛል ብያለሁ። አጨብጭቤ ተቀብየዋለሁ። ግራ ጎኔ ስትመጣ የናሂን ግጥም ለእኔ በመግጠም እንድትተባበረኝ ስል በአክብሮት ጠይቃለሁ። ተግባባን። ያለ ግጥም ያለ ፍቅሬ ፍቅሬ ብትመጣ በደረቁ እኔ ሳምሪ ለዩቲዩብ ላልቀበል የአሻሮ ደም ያስጠጣኝ ብያለሁ። የአሻሮ ደም ተግባባን። እናንተ ለነገሩ የአሻሮ ደምና ደምን መለየት እኮ ተደበላልቆባችኋል። በተለይ ዩቲዩብ መንደር ያላችሁ ሰዎች በቃ ተወዛውዞባችኋል ማለት እንዲህ እንዲህ ዥዋዥዌ ነው እየተጫወተባችሁ ያለው። እና ለማንኛውም እኔ ወድጄዋለሁ፣ እኔ ወድጄዋለሁ። አንድ ቀን እንዳለችም ደግሞ አንድ ቀን መታለች። በቃ እንዲህ ብላ ነው መጣች እኮ ፊት ለፊት ማለት ነው። ለማንኛውም ምርጦችዬ እኔ ወድጄዋለሁ። ከወደዳችሁት ቻናላቸው ላይ እየገባችሁ እየሰማችሁት like፣ share፣ subscribe እያደረጋችሁ ደግሞ እኔን እሺ፣ ዝም ብላችሁ በደረቁ አትዩኝ እባካችሁን፣ እባካችሁ፣ እባካችሁ። በቃ የራሴን ስራ እንድሰራ ሞራል እንድትሆኑኝ ስለምፈልግ በተቻላችሁ መጠን አበረታቱኝ፣ አግዙኝ፣ ደግፉኝ። አሁንም ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ፣ አትርሱ ላለው ማለት ነው። እንግዲህ ቪዲዮዬን ሳበቃ በስተመጨረሻ ፍትህ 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 አሁንም ለወገኖቻችን ብዬ ቪዲዮዬን አበቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። ወዳችኋለሁ። Bye bye።